ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ በ super chat እና በ super thanks ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ ሰኞ ምሽት ከተደረጉ የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች መካከል ማንቸስተር ዩናይትድ በሜዳው ኒውካስልን አስተናግዶ 2-0 በሆነ ውጤት ተሸንፏል። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን የምንወያይበትን ፕሮግራም ወደ እናንተ ይዘን መጥተናል። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እየገለጽኩኝ፣ ኒውካስሎች ወደ ኦልትራፎርድ ከ2013 በኋላ ለመጀመሪያ ጊዜ ጣፋጭ 3 ነጥብ ከሁለት ንጹህ ግብ ጋር በ90 ደቂቃ ፍጹም ተጭኖ በተጫወቱበት ዩናይትድን በመጀመሪያ 45 በከፍተኛ ብልጫ ቀደም ብሎ ባስቆጠሩት ሁለት ግብ advantage ኡን አስጠብቀው ኒውካስሎች ደረጃቸውን ከፍ ባደረጉበት ነጥባቸውን አሳድገው ከአምናው ሻምፒዮን ማንቸስተር ሲቲ በላይ በመሆን በ32 ነጥብ በ11 ንጹህ ግብ በ19 ጨዋታ አምስተኛ ደረጃ ላይ መቀመጥ ችለዋል። ባለሜዳው ማንቸስተር ዩናይትድ በ19 ነጥብ 22 ነጥብ ይዞ 14ተኛ ደረጃ ላይ ሲቀመጥ፣ ከተከታዮቹ ክሪስታል ፓላስ በ3 ነጥብ፣ 16ኛ ላይ ከሚገኘው ኤቨርተን በ5 ነጥብ እንዲሁም 17ተኛ ደረጃ ከሚገኘው ወልቭስ በ6 ነጥብ ርቆ 14ተኛ ላይ መቀመጥ ችሏል ማለት ነው። ዩናይትድ ይህን ጨዋታ ቢያሸንፍ ደረጃውን ወደ 11ኛ ደረጃ በማሳደግ ከቶተንሃም በላይ ሆኖ መቀመጥ የሚችልበትን እድል ሳይጠቀም ቀርቶ እንግዲህ በጨዋታው ብዙ አወዛጋቢና በሩበን አሞሪም ማንቸስተር ዩናይትድ መሰልጠን ከጀመረበት ጊዜ አንስቶ ያልተጠበቀ እንዲህ አይነት የብቃት መንሸራተት፣ የአቋም መውረድ፣ የተጫዋቾች ብቁ አለመሆንና በአጠቃላይ የጨዋታውን ፕላን የእንግሊዝ ፕሪሚየር ሊግ ምን ያክል በከፍተኛ ፍጥነትና አካል ብቃት የተሞላ እንደሆነ፣ ከዩናይትድ ጋር ተመጣጣኝ ፉክክር ለማድረግ ተጋጣሚዎች ምን ያክል ተዘጋጅተው እንደሚመጡና ዩናይትድ በተቃራኒው የሚሰጠው ምላሽ አለመመጣጠን ዩናይትድ ላይ ከፍተኛ ጫና ፈጥሮ እንግዲህ ሜዳ ውስጥ በተሻለው ቡድን ዩናይትድ 2-0 ተሸንፏል ማለት ነው። አሌክሳንደር ኢሳቅ እና ጆሊንተን አከታትለው ባስቆጠሩት ግብ ዩናይትዶች በኒውካስል በኦልትራፎርድ አሳማሚ አሳማሚ ሽንፈት፣ አንገት የሚያስደፋ፣ ብዙም ዩናይትዶች ጥረት ባልተስተዋለበት፣ የዩናይትዶች ጥረት ወደ ጨዋታው ለመመለስ ተገቢውን የቀድሞ አይነት ተነሳሽነት ሳያሳዩ ጨዋታው እንግዲህ በ2-0 ተጠናቋል ማለት ነው። ለኒውካስሎች ጣፋጭ ድል፣ ለዩናይትዶች አሳማሚ በነበረው ምሽት ማንቸስተር ዩናይትድ ከ103 ዓመት በኋላ ለመጀመሪያ ጊዜ ነው እንግዲህ ይሄ ቡድን ታሪካዊ ሽንፈት ሲያስተናግድ። ከ103 ዓመት በኋላ በአንድ ወር ውስጥ በስምንት የሊግ ጨዋታ አምስቱን ሲሸነፍ፣ ይሄ በዩናይትድ እግር ኳስ ታሪክ ከ103 ዓመት በኋላ የተፈጸመ አዲስ አሳማሚ ሪከርድ ነው። ከ103 የውድድር ዓመት በኋላ ነው ዩናይትዶች እንግዲህ በአንድ ወር ውስጥ ካደረጉት ስምንት የሊግ ጨዋታዎች ውስጥ አምስቱን በሽንፈት ያጠናቀቁት። ይሄ ከባድ ህመም የፈጠረ ነው። ዩናይትድ እንግዲህ ባለፉት ስድስት ጨዋታዎች ውስጥ በአንድ ወር ውስጥ ካለፉት ሰባት ጨዋታ በስድስቱ ሲሸነፍ ይሄ በታሪክ ለመጀመሪያ ጊዜ ነው በሁሉም ውድድሮች። ይህንን ተከትሎ በአንድ ወር ውስጥ ዩናይትድ በ1930 ነበር ሰባት ጨዋታ መሸነፍ የቻለው። ይሄ እንግዲህ ከዛን ጊዜ በኋላ የተመዘገበ ሪከርድ ነው። ይሄ በብዙ መልኩ ተወዳጅ ተመራጭ ሪከርድ አይደለም። 2024 ከገባ በኋላ ዩናይትዶች አነስተኛ ነጥብ በማስመዝገብ ከፉልሃም እና ከቦርንማውዝ ለመጀመሪያ ጊዜ በታሪክ በአንድ የውድድር ዓመት ከእነዚህ ሁለት ክለቦች አንሶ ያጠናቀቀበት የውድድር ዓመት ነው። ዩናይትድ 2024 ከገባ በኋላ 51 ነጥብ ሲያሳካ ፉልሃም 52፣ ቦርንማውዝ 53 ነጥብ ይዘው ነው የፈረንጆቹ አዲሱ ዓመት ያለፈው የውድድር ዓመት የምንለው አሁን 2024 የተጠናቀቀው። ይሄ ለዩናይትዶች መልካም ይባል አልነበረም። በዚህ በ December ወር በአርሴናል 2-0፣ በኖቲንግሃም ፎረስት 2-3፣ በቦርንማውዝ በሜዳቸው እንዲሁም 3-0፣ ከሜዳቸው ውጭ በወልቭስ 2-0፣ አሁን ደግሞ በኒውካስል 2-0 በተመሳሳይ ሽንፈት አጋጥሟቸዋል። በሁሉም ውድድሮች ደግሞ የቶትናም ጨዋታ ሲጨመር ነው ባለፉት ሰባት ጨዋታ ስድስቱን በአንድ ወር ውስጥ በመሸነፍ ዩናይትድ ከ1930 በኋላ አስደንጋጭና ብዙ ሊያነጋግረን የሚገባ የቡድን እንቅስቃሴ ባስተዋልንበት ዩናይትድ አሳፋሪውን ሽንፈት ያስተናገደው በ20 ደቂቃዎች ነበር ሁለቱን ግቦች ኒውካስሎች ማስቆጠር የቻሉት። ይሄ ደግሞ ዩናይትድን ከ1964 በኋላ በአንድ ወር ውስጥ 18 ግብ በሁሉም ውድድሮች በማስተናገድ ለመጀመሪያ ጊዜ ሌላ ደካማ ሪከርድ ቡድኑ አስመዘግቧል። በአንድ ወር ውስጥ 18 ግብ ዩናይትድ ከዚህ ቀደም አስተናግዶ አያውቅም። ይሄ ደግሞ በ December ወር ባለፉት ጨዋታዎች የትናንት ምሽቱን ጨምሮ 18 ግብ አስተናግዷል እና ዩናይትድ አዲሱን ዓመት፣ የፈረንጆችን አዲሱን ዓመት በመልካም እየተቀበለ አይደለም። ፈታኝ ሁኔታ ውስጥ ነው የሚገኘው። ቡድኑ ብዙ መሰረታዊ ለውጦች እንደሚያስፈልጉት የተመለከትነው ነው። ከ1964 በኋላ በአንድ ወር ውስጥ 18 ግብ ዩናይትድ ካስተናገደ የዚህ ቡድን ቀጣይነት፣ ቀጣይ ዕጣ ፋንታ ምን ሊሆን እንደሚችል አሁን አሳሳቢ ደረጃ የደረሰ ይመስላል። ዩናይትድ እንግዲህ በ2024 የውድድር ዓመት 14ተኛ ደረጃ ይዞ ነው ማጠናቀቅ የቻለው፣ 22 ነጥብ ብቻ፣ 21 ግብ ሲያስቆጥር 26 ተቆጥሮበት ነው። ይሄ ከባድ ነው። ካለፉት ስድስት የፕሪሚየር ሊግ ጨዋታዎች አምስቱን ተሸንፎ አንዱን ብቻ ነው ማሸነፍ የቻለው። ይሄ በዩናይትድ በኩል በመልካም የማይነሳ ከምሽቱ ጨዋታ በኋላ የተመዘገበ ከባድ ከባድ ሪከርድ ነው። አንድ ታሪክ በደንብ እዚህ ጋር አንስተን ማለፍ አለብን። ምክንያቱም ከጨዋታው በኋላ የጨዋታው አስተላላፊ commentator ኦች ሲያነሱ የነበረው እንዲሁም ከጨዋታው በኋላ ለሩቢን አሞሪም የቀረበ ጥያቄ ነው። በኦፕታ አማካኝነት የቀረበ አዲስ ቁጥራዊ መረጃ ነው። ይሄ በዩናይትድ ደረጃ በዚህ ታሪካዊ ክለብ፣ የሊጉን ዋንጫ 20 ጊዜ ባሸነፈ ታሪካዊ ክለብ ላይ እንዲህ አይነት ሪከርዶች ሊመዘገቡ መቃረባቸው ሲደመጥ በመልካም የሚነሳ አይደለም። በፕሪሚየር ሊጉ ታሪክ አራት ክለቦች የአዲሱ ዓመት መጀመሪያ አካባቢ ወደ አዲሱ ዓመት ለመሻገር የመጨረሻ የ December ወር ላይ 14ተኛ ደረጃ ይዘው ያጠናቀቁ ክለቦች በአብዛኛው በተለይ በተለይ ከ24 ነጥብ በታች ይዘው ያጠናቀቁ ክለቦች በአጠቃላይ ከሊጉ ወርደዋል ይላል። ይሄ የኦፕታ ስታቲክስ ነው የሚያሳየው። በ2008-9 ኒውካስል፣ በ2009ና 10 በርንሌ፣ ኖርዊች በ2013-14 እንዲሁም ሊድስ ዩናይትድ በ2022-23 በ14ተኛ ደረጃ ላይ ጨርሰው የያዙት ነጥብ ግን ከ24 ነጥብ በታች ነው። እነዚህ ክለቦች በዛው የውድድር ዓመት ከሊጉ ወርደዋል። ያ ማለት በ December 31 ነጥባቸው ከ23 በታች ነበር። ወደ ቀጣዩ ዓመት ሲሻገሩ፣ ወደ አዲሱ የውድድር ዓመት calendar፣ ወደ አዲሱ calendar ሲሻገሩ በዚህ ነጥብ መሻገራቸው በቀጥታ ከሊጉ እንዲወርዱ አድርጓል። በእነዚህ ጨዋታዎች ውስጥ አነስተኛ ነጥብ መሰብሰባቸውን ተከትሎ ይሄ ለዩናይትድ ፍጹም በእግር ኳስ ታሪክ ውስጥ በቅርብ ዓመት መመልከት ከጀመርን ጊዜ አንስቶ እንዲህ አይነት ጉዳዮች እንግዲህ ከባድ ከባድ የቡድኑን ሁኔታ በግልጽ የሚያሳይ የመጀመሪያ stage warning እያሉ ይሄ ቡድን ወደ top four ለመጠጋት ከሁለት ጨዋታ በፊት ይመስለኛል የ7 ነጥብ ልዩነት የ6 ነጥብ ልዩነት ነበር። በሁለት በሶስት ጨዋታዎች ወደ top four፣ ወደ top five ክለቦች ጋር የመጠጋት እድሉ ሰፊ ነበር። ኖቲንግሃም፣ ቦርንማውዝ ተከታታይ ሽንፈት ቡድኑ የነበረውን የነጥብ ልዩነት ከማጥበብ ይልቅ በይበልጥ እየሰፋ መጥቶ አሁን ደግሞ ከብቃት መውረድ ጋር እየተመዘገበ ያለው ነጥብ አሳማሚነቱን ከፍ አድርጎ ወቅታዊ ሁኔታን በግልጽ የሚያሳይ ነው። ኒውካስል አምስት ጨዋታ ተከታታይ በማሸነፍ አምስተኛ ደረጃ ላይ መያዝ ችሏል። ይሄ ደግሞ በፕሪሚየር ሊጉ ታሪክ ከ1972 በኋላ ለሁለተኛ ጊዜ የተገኘ ድል ነው። ሁለት ጊዜ ነው ከ1972 በኋላ ኦልትራፎርድ ላይ ኒውካስል ማሸነፍ የቻለው፣ ከ31 ጨዋታ ሁለት። በ2013 ለመጨረሻ ጊዜ ያሸነፉበት ነበር። አሁን ከ2013 በኋላ ለመጀመሪያ ጊዜ በኦልትራፎርድ ትናንት ምሽት ጣፋጩን ድል በአሌክሳንደር ኢሳቅ ልዩ በነበረበት፣ ጆሊንተን በአማካኝ ቦታ በፍጹም ከፍ ባለ energy በተሞላው ጨዋታ በሳንድሮ ቶናሊና ብሩኖ ጊመሬስ ታግዞ የዩናይትድ በዕድሜ የገፉ፣ intensity ያቸው በወረደ፣ የእግር ኳስ ዘመናቸው ባበቃ አማካኞች ቡድኑ መመራቱ በርካታ የተመሰቃቀለ የአጨዋወት መንገድ ከረፍት በፊት ስንመለከት ነበር። ለምሳሌ ሁለቱ ግቦች ከተቆጠሩ በኋላ የቡድኑ balance መመለስ ሳይችል ሲቀር ሩበን አሞሪም እዛ ጋር መቆመር ስላለባቸው ጆሹዋ ዘርኪዜን ቀይሮ አስወጥተው ማዮኑን ነበር ማስገባት የቻሉት። ዘርኪዜ ሲቀየር የዩናይትድ ደጋፊዎች ያሰሙት ድምፅ በእርግጥ ጊዜና ሰዓቱን ያልጠበቀ ነበር። ይሄ ገና ወጣት ተጫዋች ነው። ከፍተኛ ገንዘብ ወጥቶበት የመጣ፣ ብዙ ተስፋ የተጣለበት፣ በአንዳንድ ወቅት እድሎችን ሲጠቀም ቡድኑ የሚያሸንፍበትን ግብ ሲያስቆጥር ስንመለከት፣ አንዳንድ አስተዋጽኦች እድገቱ እንደሚጠበቅ ገና ብዙ ተስፋ ያለው፣ የመጀመሪያ 4-5 ወር ቆይተው በመጥፎ ሊነሳ የሚችል ትኩረት የሚስብ እንቅስቃሴ አልነበረውም። ነገር ግን ተጫዋቹ በተጠበቀው ደረጃ አለመሆኑ በዚህ ከፍታ ባለው 75,000 በሚይዝ ስቴዲየም ውስጥ የተሰማው ድምፅ ተጫዋቹን ፍጹም emotional አድርጎ ሲያለቅስ እንደነበር ተመልክተናል። ወደ መልበሻ ክፍል ገብቶ ድጋሚ ተመልሶ bench ላይ ተቀምጦ ነው ጨዋታውን የጨረሰው። እና ከጨዋታው በፊት አነጋጋሪው ጉዳይ የነበረው ማርከስ ራሽፎርድ ከአራት ጨዋታ በኋላ ለመጀመሪያ ጊዜ በስብስብ ውስጥ ተካቶ bench ላይ ሆኖ ነው 90 ደቂቃውን ያጠናቀቀው እና ተጫዋቹ ምንም አይነት ደቂቃ አላገኘም። ይሄ ሲያነጋግር ነበር። በዚህ መሀል ደግሞ 32ኛ ደቂቃ ላይ ጆሹዋ ዚርክዜ ተቀይሮ ወጥቶ ከረፍት በፊት ማዮኑ ሲገባ በተወሰነ መልኩ አማካይ ስፍራ ላይ መረጋጋት ተፈጥሮ ነበር። የተወሰነ መረጋጋት እንጂ ዩናይትድ ወደ ራሱ rhythm አልተመለሰም። ግን መረጋጋቶች ተፈጥረዋል። የመጀመሪያው አይነት እያንዳንዱ እንቅስቃሴ ለዩናይትድ አደጋ የሚፈጥር፣ ተከላካዩ ተጋላጭ የሆነበት፣ ካሴሚሮና ኤሪክሰንን አማካይ ስፍራ ላይ ለተመለከተ የትናንት ምሽቱ ጨዋታ የእነዚህ ሁለት ተጫዋቾች በዩናይትድ ቤት የትኛውም ኃላፊነትን ለመወጣት ብቁ እንዳልሆኑ በግልጽ የታየበት ነው። ለምሳሌ ከእረፍት በፊት ካሴሚሮ በአንድ ለአንድ ግንኙነት ያገኘውን ኳስ እንዲህ አይነት አጋጣሚዎች ለመሳት አነስተኛ እድል ያላቸውን ኳስ ሲበክኑ ቢያንስ ቡድኑ ጨዋታውን ቀይሮ turn አድርጎ flexible ሆኖ ወደ ራሱ ቅርጽ ከደጋፊ ጋር ታጅቦ የተወሰነ ተጽዕኖችን እንዳያመጣ በይበልጥ ቡድኑ የሚያወርዱ እድሎችን ሲያባክኑ ነበር። ሆሉንድ ጥሩ እድል አግኝቶ በሚችለው ቴክኒክ ሳይጠቀም የቀረባት አጋጣሚ ከረፍት በፊት የሚጠቀስ ነው። ነገር ግን ኒውካስሎች በተደጋጋሚ ሞክረው በሁለት ግብ ብቻ የመጀመሪያ 45 መጠናቀቁ በበጎ የሚታይ ነው። ዩናይትድ ከረፍት በኋላ ጨዋታውን ለመቀየር የተወሰኑ እንቅስቃሴዎች ወደ rhythm ተመለሰ ሲባል የሚቆራረጡ ፓሶች፣ በተለይ አማካዩ በከፍተኛ ሁኔታ በ energy አለመጫወት፣ energy ያቸው ያለቀ አማካዮች መኖራቸው፣ ተከላካዩ ደግሞ ለአማካዩ ቢያንስ ቀረብ ብሎ፣ አንድ social media ላይ ሲዘዋወር ምናልባት የሆነ ምስል አይታችሁ ሊሆን ይችላል። አምስቱም ተከላካዮች በእኩል መስመር ተደርድረው ቆመው አንድ በተናጠል ካሴሚሮ ሶስት የኒውካስል አማካዮችን ለብቻው ሲያገኝ የሚያሳይ ምስል በታክቲክ በኩል እየተለቀቀ ነው። ይሄ የሚያሳየው ቡድኑ በምን አይነት structure ለመጫወት እንደሚፈልግ፣ አንደኛ position based ቡድን space ኦችን ነው የሚዘጋው። ምክንያቱም በአንድ ለአንድ ግንኙነት አካላዊ እንቅስቃሴ ሳይሆን የተጋጣሚን የሚጫወትበትን position ኦችን በመሸፈን ተጋጣሚን ተጭኖ የሚገኙ ኳሶችን ወደ መልሶ ማጥቃት ቀይሮ ወደ አንደኛው position ኳሷን ገልብጦ በጥሩ እንቅስቃሴ ማጥቃት ነው form ኡ። ይሄን ደግሞ በተደጋጋሚ አይተናል። አምስቱም ተከላካዮች ቢያንስ ቢያንስ አንድ ኢሳቅን mark ለማድረግ የአምስቱ ተከላካዮች እዛ position ላይ መቆም 100% አስፈላጊ አልነበረም። ቢያንስ ቢያንስ ከ center back ኦቹ አንዱ ፈንጠር ብሎ አማካዩን ቢያግዝ ያን ኳስ የመንጠቅ እድላቸው ሰፊ ነው። ነገር ግን በተናጥል ካሰሚሮ ብቻ ያን ሶስት aggressive አማካይ ብቻውን ሲጋፈጥ በቀላል ሽግግር ነው ወደ wing የወጣው ኳስ በተደጋጋሚ pass ተደርጎ ጆሊንተን ያስቆጠረው። ጆሊንተን ሲያስቆጥር የዲሊት ምላሽ፣ የማጓየር ምላሽ ቢያንስ ቢያንስ የተጫዋቹን direction ወይም balance በማሳት በኩል ካለው ልምድ እዛች ኳስ ላይ የነበረው የማርቲኔዝ የወረደ አስተዋጽኦ ለግቡ መቆጠር ምክንያት ሆኗል። አንድ አወዛጋቢ ጉዳይ ስመለከት ነበር። በእጁ የነካ ይመስላል። ነገር ግን በየትኛውም አቅጣጫ ስንመለከት ግልጽ የሆነ እይታ ማግኘት አልቻልንም። ነገር ግን በእጅ የነካ ይመስላል ጆሊንተን ግቧን ሲያስቆጥር። እንዲህ አይነት ግን ዩናይትድ ጥሩ ባልነበረበትም ወቅት እኮ ከኒውካስል ቢያንስ ቢያንስ አይሸነፍም በሜዳው በኒውካስል። በተጠናቀቀው የውድድር ዓመት በሊግ ካፕ ነው 3-0 ሽንፈት ያጋጠማቸውና ቡድኑ ሽንፈት የሚያጋጥመውም አይነት አልነበረም። በ November 24 ሩበን አሞሪም ወደ ማንቸስተር ዩናይትድ አሰልጣኝነት ከመጡበት ጊዜ አንስቶ ከፍተኛ ሽንፈት በሊጉ ያስተናገደው ክለብ ሳውዛምፕተን ነው። ከዛ በመቀጠል የተቀመጠው ማንቸስተር ዩናይትድ ነው፣ ስድስት ጊዜ በመሸነፍ። ይሄ ለሩበን አሞሪም ማንቸስተር አሁን ላይ ለምንመለከተው ቡድን ማሳያ ነው። ይህን ሽንፈት፣ ይህን ቁጥራዊ መረጃ፣ ይህን የዩናይትድን form ለመቀበል እንኳን ይከብዳል። ምክንያቱም ደግሞ ቡድኑ ለዚህ አሰልጣኝ ሲሸጋገር ያለበት ክፍተት እንኳን አሁን ላይ በቀላሉ እንደማይቀረፍ በተደጋጋሚ ሳምንት እያየን ይህ ችግር እነዚህን ችግሮች ለመቅረፍ አንደኛ እርጋታ ያስፈልጋል፣ ሁለተኛ ትዕግስት ያስፈልጋል። ይሄ ከፍተኛ ስር ነቀል ለውጥ አንደኛ አስተሳሰብ ለውጥ፣ ሁለተኛ የተጫዋቾችን ብቃት ማሳደግ፣ በዝውውርም ይሄ ቡድን ጥገናዊ ለውጡ ሰፋ ያለ ግንባታ ያስፈልገዋል። ለምሳሌ የዩናይትድ አማካይ ክፍል ሁለቱ ተጫዋቾች በዚህ ጨዋታ በቅጣት ምክንያት አልተሰለፉም። ማኑኤል ኡጋርቴ እና ብሩኖ ፈርናንዴስ። ሁለቱ ተጫዋቾች እንኳን ቢኖሩ የዩናይትድ የአማካይ ጥራት በምን ያክል ደረጃ ነው፣ በምን ያክል ከፍታ ነው የሚለውን ስንመለከት ከሌሎች ክለቦች አንጻር ብናነጻጽር ደካማ የአማካይ ክፍል አማራጭ ያለው ቡድን ነው። አንድ 6 ቁጥር አለው ማኑኤል ኡጋርቴ፣ ቋሚ ሆኖ በሊጉ ረጅም ጊዜ ሊያገለግል የሚችል። እንዲህ አይነት አጋጣሚዎች ሲፈጠሩ ግን እሱን ተክቶ የሚገባው ተጫዋች በማንቸስተር ዩናይትድ ቤት የአገልግሎት ዘመኑ እያበቃ የመጣ ተጫዋች ነው። ብሩኖ ፈርናንዴዝን በተመሳሳይ እንዲህ አይነት አጋጣሚ ጉዳት፣ ካርድ ሲያጋጥመው የሚተካው ተጫዋች ልክ እንደ ካሴሚሮ የዛን ተጫዋች የአገልግሎት ጊዜ እየወረደ የመጣበት ነው። ኤሪክሰን። እንዲህ አይነት ሁኔታዎችን ስንመለከት የዚህ ቡድን ጥገናዊ ለውጥ፣ ስር ነቀል ለውጥ ከኋላ ተከላካይ ጭምር በርካታ ለውጦች ያስፈልጋሉ። በሊሳንድሮ ማርቲኔዝ የዩናይትድ ደጋፊዎች አብዛኞቹ ያደንቁታል። ግን በታክቲክ ረገድ ይሄን ቡድን በደንብ ክፍተቱን እያጋለጠ የሚገኝ የተከላካይ ስፍራ ተጫዋች ነው። ቢያንስ ከጎኑ ያሉ ተጫዋቾች እንኳን ከለላ አድርገው ሽፋን ሰጥተው የቡድኑን ክፍተት እንዳይሞሉ እንኳን የሚገኝበት position ኃላፊነቱ ከፍተኛ ነው። ነገር ግን እሱ የሚወጣው ግዴታ በጣም አነስተኛ ነው። ይሄም ከጥያቄ ውስጥ የሚገባ ነው።
ምናልባት ባሉት አማራጮች ለመጫወት እንጂ እንዲህ አይነት የ position ክፍተቶች ፍጹም በአሞሪም አጫወት የማይወደድ፣ ብዙም የማያስደስት ነው። ለምሳሌ የጎንካልቮ ኢናሲዮን የአጫወት መንገድ በተደጋጋሚ ለምሳሌነት አንስቻለሁ። የአየር ላይ ኳስ የማሸነፍ አቅሙ እንደ ተጫዋቹ አካል ብቃት አይደለም። ጥንቃቄን የመረጠ timing ኡ፣ tackle ኡ፣ በተለይ በተለይ በዋነኝነት የሚሰመረው የዛ የስፖርቲንግ ሊዝበን ተከላካይ ትልቁ ችሎታ line breaking pass ነው። በመስመሮች መካከል የሚደረጉ ወሳኝ pass ኦችን፣ አማካዩን በቁጥር ከፍ አድርጎ መብለጥ የሚችልበት pass፣ አማካዩን ወጣ ብሎ መርዳት፣ invert ማድረግ። በ back three እኮ invert የሚያደርግ የተከላካይ አማራጭ ያለው ቡድንን ነው አሞሪም መስራት የቻለው። አሁን ያለው ስብስብ ለዚህ ለ back three system እንኳን ያላቸው አቅምና ተግባር የዛን ያክል ከፍ ያለ አይደለም። እነዚህ ጉዳዮች ደግሞ ከጊዜ ወደ ጊዜ ዩናይትድ ላይ ክፍተቶችን እያሰፉ እያሰፉ ቡድኑን ከውጤት እያራቀ እየመጣ ነው እና ከፍተኛ ለውጥ ያስፈልጋል። ግን አንድ መግለጫ ሰጥተዋል ብለው የዩናይትድ page ኦች እያወጡ ነው የሚገኙት። አሁን ላይ ያለውን ሁኔታ እናውቃለን። ስለዚህ በብዙ መልኩ January ን ተስፋ አድርገን አንቀመጥም። የራሳችንን ስራ ቡድኑን በማሳደግ፣ ለቀጣይ ጨዋታ በማዘጋጀት፣ ጠንክሮ በመስራት ለውጦችን ለማምጣት እንጥራለን እንጂ ዝውውርን አሁን በብዙ መልኩ ትኩረት አናደርግም የሚል ምላሽ ነው የሰጡት። ይህን እንግዲህ ከ2-3 ቀናት በፊት የሰራሁት አንድ ፕሮግራም አለ በአሞሪም ዙሪያ። ወደኋላ መለስ ብላችሁ ካደመጣችሁ እዛ ፕሮግራም ላይ አንስቻለሁ። ዩናይትድ በዚህ ወቅት በ PSR ሕግ ያለው የገንዘብ የኪሳራ ክፍተት 2 ሚሊዮን ፓውንድ ብቻ ነው። ይሄ ደግሞ ትልቅ risk ውስጥ ቡድኑን ሊከት ከጫፍ የደረሰበት የሂሳብ መዝገብ ነው። 103 ሚሊዮን ፓውንድ ኪሳራ አስመዝግቧል ቡድኑ ከየትኛውም ቡድን በላይ። የምታስታውሱ ከሆነ አምና ኤቨርተን እና ኖቲንግሃም ለተወሰኑ ጊዜያት ነጥብ እየተቀነሰባቸው ይግባኝ አስገብተው በስተመጨረሻ ኖቲንግሃም ይመስለኛል ነጥቡ የተመለሰለት ተጫዋች ቡድን። ኤቨርተንን አይታችሁ ከሆነ 10 ነጥብ ተቀንሶበት ነበር። 106 ሚሊዮን ፓውንድ ከስሮ 1 ሚሊዮን ፓውንድ ነው የከሰረው፣ እላፊ ማለት ነው ከተቀመጠለት ገደብ። እንዲህ አይነት ሁኔታዎች ውስጥ ዩናይትድ እየገባ ነው። 14ተኛ ደረጃ ላይ ተቀምጦ በጥር የዝውውር መስኮት የተለያዩ ኢንቨስትመንቶችን ፈጽሞ በይበልጥ ኪሳራን የሚያስመዘግብ ከሆነ አሁን ካለበት ነጥብ ላይ ነው የሚቀነሰው። እንዲህ አይነት risk ለመውሰድ ደግሞ አሁን ላይ ዩናይትዶች ለመድፈር እየከበዳቸው ነው። የማርከስ ራሽፎርድና የአሞሪም በ training ሜዳ ላይ ተጫዋቹ ያሳየው ተነሳሽነት ወይም የወረደ የ training ሜዳ ቆይታ ማድረጉ ተጫዋቹን ከቡድኑ ለአንዴና ለመጨረሻ ጊዜ ሊሰናበት የሚችልበት እድል ሰፊ ነው እየተባለ ነው። ይሄ ተጫዋች የሚሸኝ ከሆነ የተወሰነ የሂሳብ ክፍተትና መረጋጋት አግኝቶ በጥር የዝውውር መስኮት ተጫዋቾችን ሊያስፈርም ይችላል። በተለይ ደግሞ በነፃ ዝውውር ገበያ ላይ ተጫዋቾችን ካገኘ ውሰትን ጨምሮ። አሁን ለምሳሌ ዩናይትዶች ከነዚህ 2-3 ቀናቶች ውስጥ በትኩረት እየተመለከቱ የሚገኙት የራዳሜል ኮሎሙዋኒ ነው። ተጫዋቹን እንግዲህ ከፓሪስ ሴን ዠርሜን ለማምጣት ከወዲሁ ዩናይትዶች ተጫዋቹን መመልመል ጀምረዋል። እነ ዳንኤል ሞ ለመጨረሻ ጊዜ የባርሳ ኃላፊዎች ያቀረቡት ሁለተኛ ዙር የምዝገባ ጥያቄ ተቀባይነት አጥቶ እንግዲህ ተጫዋቹ ዛሬ ምሽት ድረስ ካልተመዘገበ ከ January 1 ጀምሮ free agent ይሆናል። የእንግሊዝ ክለቦች ለማስፈረም ከወዲሁ ርብርብ ይጀምራሉ ተብሎ ይጠበቃል። እንደነዚህ አይነት እድሎችን ለመሞከር ነው ቡድኑ ገበያ ላይ እየሰራ የሚገኘው እንጂ ይሄ የሚጻፈው በኤክስ ገጽ በተለያዩ social media ዎች የሚተላለፈውና የዝውውር መረጃ በአብዛኛው የተሳሳተ ነው። ዩናይትድ በዚህን ሰዓት 10 ሚሊዮን ፓውንድ አውጥቶ እንኳን ተጫዋች ማዘዋወር አይፈልግም። ከባድ ኪሳራ ውስጥ፣ risk ውስጥ ስለሚገባ ማለት ነው። ይሄ ደግሞ አሁን ላይ እንኳን ያስመዘገበውን አነስተኛ ነጥብ ሊያሳጣው ስለሚችል እንዲህ አይነት risk ኦችን አይወስድምና በአጠቃላይ ግን ለዩናይትድ ጊዜው በበጎ የሚነሳ አይደለም። ከባድ ሁኔታ ውስጥ ነው ያለው። እንግዲህ እኚህ አሰልጣኝ ለመፍትሄ ወደ ቡድኑ የመጡ ናቸው።
እስካሁን ድረስ እንግዲህ የመፍትሄ አቅጣጫውን በደንብ ማግኘት አልቻሉም። ቡድኑን ወደ አንድ መስመር፣ ወደ አንድ ሀዲድ ለማስገባት እየተቸገሩ ነው። አንደኛ በጥራት በ quality ጉድለት፣ ሁለተኛ ተጫዋቾች ደግሞ ባላቸው አቅም እንኳን ለአጨዋወታቸው ምቹ ባለመሆኑ፣ በዚህም ኒውካስሎች ኦልትራፎርድ ላይ ከኖቲንግሃም ፎረስት፣ ከቦርማውዝ በመቀጠል ሌላኛው ቡድን ሆኗል። ድልና 3 ነጥብ ይዞ የተመለሰ፣ ወቅቱን እንግዲህ ለሩበን አሞሪም እና ለዩናይትድ ነገራቶችን ከባድ አድርጎ 2024ን በዚህ መንገድ ዘግቷል ማለት ነው። አሌክሳንደር ኢሳክ ባለፉት ስድስት ጨዋታዎች ስምንት ግብ አስቆጥሮ በፕሪሚየር ሊጉ top form ላይ የሚገኝ የፊት መስመር አጥቂ ነው። ተፈላጊነቱ ከፍ ብሎ ዩናይትድ ኒውካስሎች ሳይፈልጉም ቢሆን የተጫዋቹን የመልቀቂያ ሂሳብ active አድርገዋል። ከዚህኛው January እስከ ቀጣይ summer ድረስ 150 ሚሊዮን ፓውንድ የሚያስቀምጥ ቡድን ተጫዋቹ መውሰድ ይችላል ብለዋል። እንግዲህ ተጫዋቹ ከጊዜ ወደ ጊዜ ራሱን በደንብ እያሳየ ነው። ብቃቱን፣ quality ውን፣ ሚናውን፣ ለየትኛውም ቡድን ቢሄድ አገልግሎቱ ምን ያክል እንደሆነ በድጋሚ ያየንበት ነው። አንቶኒ ጎርደንም በቀጥታ ግቦች ላይ እየተሳተፈ ነው። በክንፍ በኩል ከማዝራዊ ጋር የነበረው የአንድ ለአንድ ግንኙነት እንግዲህ የሁለቱ ተጫዋቾች ፍትጊያ ማራኪ ነበር። ነገር ግን ዩናይትድ በተናጥል ተጫዋቾች እንኳን ተጽዕኖ መፍጠር ሳይችል ቀርቶ ሽንፈት አጋጥሞታል። ሆሉንድና አማድ ከአማካዩ ከተከላካዩ ተነጥለው አብዛኛውን የጨዋታ ክፍለ ጊዜ መቆየታቸው፣ ያነሰ ኳስ አግኝተው በተገኘውም ኳስ እንኳን እድል ለመፍጠር ሲቸገሩ አይተናል። ኒውካስሎች ግን ልክ እንደ ሮቦት አማካዮቹ በከፍ ባለ energy የዩናይትድን የአማካይ ስፍራ በደንብ በልጠው 2-0 ማሸነፍ ችለዋል። ኒውካስሎች በፍጹም ደስታ፣ ዩናይትዶች አዲሱን ዓመት በሀዘን የተቀበሉበት የኦልትራፎርድ ምሽት ነበር። በቀጣይ 2025 ደግሞ ለዩናይትድ ከባድ ጨዋታ ነው የሚጀምረው። ወደ አንፊልድ ይጓዛሉ። በፕሪሚየር ሊግ፣ በኤፍኤ ካፕ ወደ ኤሚሬትስ ተጉዘው አርሴናልን ይገጥማሉ። ሁለቱም ተከታታይ ጨዋታ ከሜዳ ውጭ ነው። ምን ልንመለከት እንችላለን? በቀጣይ የምናየው ነው የሚሆነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። አስቶን ቪላም በሜዳው ከብራይተን ጋር 1-0 ከመመራት 2-1 አድርጎ ጨዋታውን መምራት ቢችልም መጨረሻ ላይ ላምፕቴ ባስቆጠራት ግብ 2-2 ተለያይቷል። ቼልሲ ወደ ኢፕስዊች ታውን ተጉዞ በድጋሚ ለሁለተኛ ጊዜ ተከታታይ ሽንፈት አጋጥሞታል። ሁለት ተከታታይ ሽንፈት በፉልሃም በሜዳው፣ በኢፕስዊች ታውን ከሜዳው ውጪ 2-0 በሊዮም ዴላፕ እና ኦማሪ ሃቺንሰን ግቦች ታግዞ ኢፕስዊች ታውን ለመጀመሪያ ጊዜ በዘንድሮ የውድድር ዓመት ከ10 ብቸኛዋን የሜዳ ላይ ድል ማሳካት ችለዋል። እስካሁን በሜዳ ድል ያላስመዘገበ ቡድን ነበር። በስተመጨረሻም ኢፕስዊች ታውን ሜዳቸው ላይ ጣፋጭ 3 ነጥብ ቼልሲዎችን አሸንፈው ማግኘት ችሏል። ይሄ ውጤት ለኖቲንግሃም ፎረስት እና ለአርሴናል መልካም ውጤት ሆኗል። ቼልሲዎች እንዴት ተሸነፉ? ከዚህ ፕሮግራም በመቀጠል ወደ እናንተ ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በ Super Thanks፣ በ Super Chat ለቻናላችን ድጋፍ አድርጉ። ሰላም ቆዩ።